እንተ ጾርኪ በመሳት ቡሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንተ መድኃኔዓለም እኔን አስደፈርክኝ አደለ? ቆይ ብቻ እንገናኝ። የመጣው ዕለት አልለቅህም። ቆይ ብቻ ቆይ። ከብዙ ዓመት በኋላ ሜሮን ጥንብዝ ብላ ሰክራ ሕፃን ልጇን እየጎተተች መጥታለች። ከሀገሩ ብን ብላ ጠፍታ ስለነበር መምጣቷ የአካባቢዎቹን ሰዎች አስደንግጧል። ከድሮ አቋሟ ከስታ ሌላ ሜሮንን መስላለች። እንደለመደችው ስትሰክር ደሞ ጥሏ ከሁሉ ከመድኃኔዓለም ጋር ነው። አሁንም ቆይ ብቻ እያለች ትዘብትበታለች። ይህንን መጠጧን እንድትቀንስና ከመድኃኔዓለም ጥሏን እንድትተው በሀገር ሽማግሌ ብትመከርም እሷ ግን አሻፈረኝ ብላለች። ነገሩ ሜሮን ላይስ ማን ይፈርዳል? እሷን የመሰለ አገልጋይ፣ እሷን የመሰለ አስቀዳሽ ክርስቲያንስ ማን አለ? ማንም። ሜሮን ድሮ ከቤተ መቅደስ የማትጠፋ፣ በየጊዜው ሥጋ ወደሙን የምትቀበል ምስኪን ነበረች። አንድ ቀን ክፉ ቀን ግን ያችን ሜሮን ቀምቶ ጠጯን ሜሮን የፈጠረ ክስተት ተፈጠረ። ሜሮን ተደፈረች። ማንነቱ ባልታወቀ ሰው ሌሊት ለቅዳሴ ስትመጣ ከተደፈረች በኋላ ጤናዋ ተዛብቶ ጥሏ ከመድኃኔዓለም ሆኖ እየሰከረች መጣ። ፍረድልኝ ከማለት በቀር የቀድሞ ትህትናዋን ትተዋለች። ዛሬ ደግሞ ንግስ እንደመሆኑ እልኋን አጠራቅማ በጓሮ በኩል ልጇን አስከትላ ልትካሰሰው እንደቆመች ነበር። ሌላ ከእሷ የባሰ እብድ ቆሌዋን የገፈፋት። ሂጂልኝ ከዚህ፣ ተነሽ ከልጄ መቃብር። ሜሮን በጠዋቱ ብዙም ስላልጠጣች ድንግጥ ብላ ተነስታ ዞረች። ፊቱ በጥላሸት የጠቆረ ጨብራራዋ ረጅም ክንደ ፈርጣማ ሰውዬ ቡትቶ ለብሶ ባዶ እግሩን አጠገቧ ደርሶ ነበር። ይቅርታ አላወቅኩም አለችው፣ ልጇን በቀሚሷ ሸፍና እንደ መፍራት እያደረጋት። ይቅርታ ልጄን ይመስላል። እንኳን ይቅርታ ፍርድ ልጄን አይመልስልም። እኚህ ደፋሪዎች ልጄን በልታችሁ ጭራሽ መቃብሯ ላይ። ሰውየው ደፋሪ ሲል ሜሮን ደካማ ጎኗ ተቀሰቀሰ መሰል ጆሮዋ ቆመ። የምን ደፋሪ? ልጅ ተደፍራ ነው? ሴትዮ ዝም በይ፣ ዝም በይ ብዬሻለሁ። ይቅርታ አለች ደግማ ኩምሽሽ እያለች። ምን አለ ብትተኝ፣ ምን አለ ይቅርታ ባትኝ። ይቅርታና ንስሐ ያልመለሰው በደሌ መስሎኝ ልጄን የቀማኝ። ይቅርታ የቱን ጠባሳ ይሽረውና? አልገባኝም። ምን እያልክ ነው? ደግሞ መቃብሩ ላይ ያለው ስምና ፎቶ ያንተ ወይስ? ሜሮን መቃብሩ ላይ የምታየው ስም የወንድ መሆኑና ፎቶው አጠገቧ ያለው መላጣ ሰውዬ ግራ አጋብቷት እያፈጠጠች ጠየቀችው። አዎ የራሴ ስምና ፎቶ ነው። ውስጥ ያለው ሬሳ ግን የልጄ ነው። የኃጢአቴ ውጤት ልጄን ስለገደለብኝ በእሷ ፈንታ እኔ ስለሞትኩኝ። አዎ መቃብሩ የኔ ነው። የኔ ኃጢአት ይቅር እስካልተባለ የሞተችው ልጄ ሳትሆን እኔ ነኝ። ምንድን ነው ያንተ ኃጢአት? ከ5 ዓመት በፊት ነበር እዚሁ መድኃኔዓለም መንገድ ላይ የማይሻር በደል የፈጸምኩት። በሰዓቱ ዘበኝነት እየሰራው አንዲት ሴት ሌሊት ለቅዳሴ ስትመላለስ አያታለሁ።
ፊቷን ባላስተውለውም ነጭ ቀሚስ አድርጋ አቋሟ ይፈታተነኝ ስለነበር አንድ ቀን ሴሰኝነት ያሸንፎኝ ጭር ባለ ሌሊት ጨለማ ውስጥ ተደብቄ ደፍሬ አጠፋው። የሚያሳዝነው ግን እሷን ደፍሬ ቤት ስገባ ያለ እናት ዘበኝነት ሰርቼ ያሳደግኳት ትንሽዬ ሚጡ ልጄ ተደፍራ ተገድላ ጠበቀችኝ። ከዛሽ ቀን ወዲህ ወደ ስራ አልተመለስኩም። የደፈርኳትም ሴት ደብዛዋን አጥፍታ ጠፋች። ስቅስቅ እያለ ሲያለቅስ ሜሮን ከሸሻት ዘመን ያለፈው አዛኝነቷ ተቀስቅሶ እምባ ሲታገላት ቆይቶ ይቅር ብያለሁ አለች ክርር ብላ በቆመችበት እንባዋ እየፈሰሰ። አንቺን ምን በደልኩሽ? እኔ የምፈልገው ያችን ሴት አግኝቼ ይቅርታዋን። ሜሮን የዛሬ 5 ዓመት የሆነባትን ነገር አእምሯ እያውጠነጠነ ኖሮ ከደፍራት ሰው ጋር ስትታገል ፊቱን ስትሞነጭረው የየዕለት ቅጀቷ የነበረው የተቆረጠ ጆሮ ትዝ ብሏት ያን መላጣ እብድ በተቀመጠበት አንገቱን አዙራ ቆራጣ ጆሮዎቹን አየችው። የደፈርካት ሴት እኔ ነኝ። ከሀገር ያጠፋት ያረክስካት ከመድኃኔዓለም ያጣላት ሴት እኔ ነኝ። እብዱ ድንግጥ ብሎ ተነሳ። ግድ የለም ሁሉንም ትቼዋለሁ። ቀድሞ ሁሉንም ነግረኸኛል። እኔ እዚህ በራፍ እየተመላለስኩ ዋ መድኃኔዓለም እያልኩ ስዝትበት፣ አንተ ደግሞ በጓሮ ዋይ መድኃኔዓለም ማረኝ ይቅር በለኝ እያልክ እንደ እብድ ዝም ብለህ ይኖራል። አየህ፣ ለኃጥአን የመጣ እንዲሉ ዛሬ የምንሰራት ክፉ ነገር እኛም ብቻ ሳይሆን ምንም የማያውቁ ልጆቻችንን መቀጣጫ ታደርጋለች። ለነገ ያሳደርናት መልካምነት ግን የልጅ ልጆችን በበረከት ታኖራለች። እኔ ከዚህ በኋላ አልጠጣም፣ አልሰክርም፣ ከፈጣሪም አልዋስም፣ አልዋቀሰውም። አሁን የእርሱ አሰራር ገብቶኛል። ብዙዎቻችን አልፈረድክልኝም፣ ትተኸኛል፣ ጨክነሃል እያልን እንዘበዝበዋለን እንጂ እኛ በመቸኮላችን እሱ ለመልስ አይዘገይም። ደግሞ ፍርዱን አላየንም ማለት አልፈረደልንም ማለትም አይደለም። ይሄው ፍርዱን በተደፈርኩበት ቦታ አሳይቶኛል። አንተም ይበቃል። እኔም ከመድኃኔዓለም ጋር ኩርፊያዬን አንስቻለሁ። እባክህን ምንም አትበል፣ እባክህ አታልቅስ። እብዱ ከፊቱ አንገቱን ቀብሮ ከትከሻው እየተርገፈገፈ ሲያነባ ሜሮን ሂዳ አቅፋ አንዳች ነገር ሹክ አለችው። ትሰማለህ? ቀሚሴን የያዘችው ቆንጅዬ ሕፃን እኮ ልጅ ናት።